ተመልካቾቻችን እንደምን አላችሁ? ጸጋ በላይ ነኝ። የኢን አፍሪካ ፕሮግራማችን ተጀምሯል። በዚህ ሳምንት እንደተለመደው አዲስ ሀሳብ ወደ እናንተ ይዘን መጥተናል። ወደ ሀሳቤ ከመግባቴ በፊት ግን ከሰሞኑ ያየሁት አንድ መረጃ ነበር በጣም ያስገረመኝ። በቤጂንግ ውስጥ የተለያዩ ተማሪዎች አማርኛ ተምረው ተመረቁ በዲግሪ የሚል አንድ መረጃ አይቼ ወይ ጉድ ለዚህም በቃን የሚለውን ነገር ታወሰኝ። ማለት ለዚህም በቃን ማለት ለዚህ ክብር ምናምን ሳይሆን እኛ የናቅነው እኛም ብዙም በስርዓት ራሱ ማናወራውን ቋንቋ ሌሎች ሀገራቶች እንደ ትምህርት በዲግሪ፣ በ masters፣ በ PhD ደረጃ ሲሰጡት ትንሽ የሚያስገርም ነገር ነው እና እንደው ፕሮግራሜን በዛ ልጀምር ለማለት ያለው። የዚህ ሳምንት የኔ አፍሪካ ፕሮግራማችን ዋነኛው ሀሳብ በትናንትናው ዕለት የተከበረው የቡሩንዲ የነጻነት ቀን ላይ የሚያተኩር ይሆናል። ለመሆኑ ቡሩንዲ ከማን ነው ነጻ የወጣችው? በቅኝ በተገዛችበት ወቅት ውስጥ ምን አይነት ታሪክ ነበራት? ከዛስ ባለፈ እንዴት ነጻ ልትወጣ ቻለች? አሁን ላይስ ብሩንዲ ምን አይነት ሁኔታ ላይ ትገኛለች የሚለው ነገር እንደው በጥቂቱ ለማንሳት እንሞክራለን። እንደ ሁልጊዜው አብራችን ቆዩ። ቡሩንዲ በምስራቅ አፍሪካ ከሚገኙ ሀገራቶች ውስጥ መካከል አንዷ ስትሆን በሰሜን ሩዋንዳ፣ በምስራቅ ደቡብ በኩል ደግሞ ምስራቅና የደቡብ በኩል ደግሞ ታንዛኒያ፣ በምዕራብ በኩል ደግሞ ኮንጎ ከቧት ይገኛሉ። ስለዚህ ቡሩንዲ ሙሉ ለሙሉ በመሬት የተከበበች ሀገር ናት። ከዛም በተጨማሪ በቡና እንዲሁም ደግሞ በተለየ የከበሮ አመታት ስልቷ በደንብ ትታወቃለች። ያ ከበሮ ሲጫወቱ የራሳቸውን የሆነ ባህላዊ ጭፈራ ያሳያሉና ያ ነገር ቡሩንዲ የራሷን የሆነ ቀለም አሰጥቷታል። ስለ ነጻነቷ ደግሞ ስናወራ እንደምናውቀው በ19ኛው መቶ ክፍለ ዘመን መጨረሻ አካባቢ አውሮፓውያኖች አፍሪካን ለመቀራመት ሽር ጉድ የሚሉበት ጊዜ ነበረ። በዚህም ሰዓት ነው ጀርመን አይኖቿን ወደ ሩዋንዳ፣ ወደ ቡሩንዲ ማዞር የጀመረችው። በ1880ዎች ውስጥም ጀርመን ሩዋንዳንና ቡሩንዲን መቆጣጠር ችላለች። ከዛም በኋላ በበርሊን ኮንፈረንስ ላይ አውሮፓ ሀገራቶች ተሰብስበው አጸደቁት ማለት ነው። ጀርመን ብሩንዲንና ሩዋንዳን ግዛቷን አድርጋ ትይዛለች የሚለውን አንድ ሕግ ደነገጉ ማለት ነው። So ጀርመን በቡሩንዲ የነበራትን የስርዓት ወይም የአገዛዝ ሂደት ስንመለከት አብዛኛው ጊዜ የምትጠቀመው የነበረው ባዙር ነበር የምትገዛው። ባዙር ስላችሁ መሬቱን ገብታ ትይዛለች። ነገር ግን ቀጥታ ስልጣኑን አትይዘውም ነበረ። እዛ ስልጣን ቦታ ላይ የሚቀመጡት የአካባቢው ሰዎች የነበሩ ነበሩ የሚቀመጡት እዛ ስልጣን ላይ። እሷ ምንድን ነበር የምታደርገው? የተለያዩ ማዕድናት ቦታዎች ጋር በመሄድ የተለያዩ የቡሩንዲ ተፈጥሯዊ እንዲሁም ደግሞ ሰው ሰራሽ የሆኑ በረከቶችን ነበረ የምትበዘብዘው እየሄደች። በዚህ አጋጣሚ ቡሩንዲ ምን አይነት ተፈጥሮ ሀብት አላት ብትሉኝ ለመጥቀስ ያህል በመግቢያዬም ላይ እንደገለጽኩት ቡና ለገበያ ማዋል የተጀመረው በዚህ ሰዓት ነበረ። ስለዚህ ቡና በመሸጥ የሚገኘውን ገንዘብ ቀጥታ ወደ ማን ኪስ ነው የሚሄደው? ወደ ጀርመን ኪስ ነው የሚሄደው። ከዛም በተጨማሪ ደግሞ በከብት እርባታ ላይ በደንብ ጀርመኖች በስፋት ይሳተፉ ነበረ። ከዛም ባለፈ የተለያዩ መሰረተ ልማቶችን ይሰሩ ነበር። መሰረተ ልማት ስላችሁ ያው አስፋልቱ፣ የጤና ተቋሙ ምኑ ምኑን ያካትታል። ግን ያንን የሚያደርጉት የነበረው ለሕዝቡ ካላቸው ፍቅር ወይም ደግሞ ለሀገሪቷ ከማሰብ ሳይሆን የጀርመን ሰራተኞች የሚኖሩበት አካባቢ like ለማዕድን ቁፋሮ ሊሆን ይችላል፣ ለግብርና ሊሆን ይችላል፣ የተሰማሩበት ቦታ ላይ የጤና እክል ቢያጋጥማቸው አንዳንድ ነገሮችን ቢፈልጉ የተመቻቸ ነገር እንዲኖራቸው ተብሎ ነው። ስለዚህ ዞሮ ዞሮ ለራሷ ጥቅም ነው እንጂ እንዳልኳችሁ ለሕዝቡም ወይም ደግሞ ለሀገሩ መንግስት አስባ ያደረገችው ነገር አይደለም። በዚህ አጋጣሚ መጥቀስ የምፈልገው ነገር ቡሩንዲ በጀርመን ከመገዛቷ በፊት በስርዓት የተዋቀረ ማህበረሰብ፣ በስርዓት የተዋቀረ የፖለቲካ ስርዓት የነበራት ሀገር ነበረች። ይህንን ማለት የፈለግኩበት ምክንያት ምንድን ነው? ብዙ ጊዜ አፍሪካ ከመገዛቷ በፊት የመንግስት ስርዓት ያለን አይመስለንም፣ ወይም ደግሞ የራሷን የሆነ የፖለቲካ ሂደት የምታካሄድበት ስርዓት ያላት አይመስለንም። አፍሪካ እንደ አህጉር ግን የራሳችን የሆነ የአገዛዝና የራሳችን የሆነ ስልጣን የሚካሄድበት ስርዓት ነበራት ቡሩንዲ ማለት ነው። እና በንጉሳዊ ስርዓትም ነበረ የምትተዳደረው። ንጉሶቿን ሞዋሚ ብላ ትሰይማቸው ነበረ። ምናልባት በሌላው የኔ አፍሪካ ፕሮግራማችን የአፍሪካ ሀገራቶች ቅኝ ከመገዛታቸው በፊት የነበራቸውን የመንግስት ስርዓት በሰፊው የምናነሳ ይሆናል። ግን ይህንን መግለጽ ስለፈለግኩ ነው። ስለዚህ ጀርመን ከ1890 እስከ 1916 ድረስ በዚሁ ስርዓት ብሩንዲን ገዛቻት። ከዛ በኋላስ ከ1916 በኋላ ምን ተፈጠረ ስንል በመጀመሪያው የዓለም ጦርነት ላይ ኮንጎ Already በማን ነበር የተያዘችው? በቤልጅየም ስር ነበረች። እንደነገርኳችሁ ደግሞ ኮንጎ የቡሩንዲ የጎረቤት ሀገር ናት። ስለዚህ ቤልጅየም ምን ማድረግ ጀመረች? በመጀመሪያው ዓለም ጦርነት ላይ ጦሯን ወዴት መግፋት ጀመረች? ከኮንጎ ወደ ብሩንዲ፣ ወደ ሩዋንዳ ከፍ ከፍ እያለች ግዛቷን ማስፋት ጀመረች። የመጀመሪያው ዓለም ጦርነት ሲጠናቀቅም ብሩንዲንና ሩዋንዳን በቁጥጥሯ ስር አደረገች። ከዛም ባለፈ League of Nation ሩዋንዳና ብሩንዲ በይፋ የቤልጅየም ግዛት እንደሆኑ አወጀ ማለት ነው። ስለዚህ ስልጣኑ ከጀርመን ወደ ማን ተሸጋገረ? ወደ ቤልጅየም መጣ። So በቡሩንዲ ውስጥ የጀርመንና የቤልጅየሞችን ቆይታ ስንመለከት ሁለቱም በቀጥታ አይገዙም ነበረ። እንዳልኳችሁ ሰውን appoint እያደረጉ የአካባቢውን ሰዎች ስልጣን እንዲይዙ ያደርጉ ነበረ። ነገር ግን ቤልጅየም ከጀርመኖች ትንሽ የሚለያቸው ነገር ምንድን ነበረ? የተለያዩ ፖሊሲዎችን ይቀርጹ ነበረ። ህዝቡ ላይ የተለያዩ ህጎችን ያወጡ ነበረ። ለምሳሌ ያህል በግብርና ዘርፍ ላይ የተለያዩ ህጎችን ማውጣት፣ አዳዲስ አሰራሮችን ማምጣት፣ በስፋት እዛ ውስጥ ገብቶ በደንብ አብሮ መዋሃድ ካለው ስርዓት ጋር ማለት ነው። ከዛም በተጨማሪ ደግሞ የተለያዩ የመሰረተ ልማት ስራዎች ላይ በደንብ ጠንክረው ይሰሩ ነበረ። የትምህርት ተቋማቶችን መገንባት፣ የተለያዩ የጤና ተቋማቶችን መገንባት። ይሄ ምንድነው? አንደኛ በደንብ ለመቅረጽ ይመቻል። ጤናውን ከያዝን፣ ትምህርቱን ከያዝን ያንን ማህበረሰብ ለመያዝ በጣም ቀላል ነው። ሲቀጥል ደግሞ ቤልጅየሞች ከተጠቀሙት አንደኛውና አደገኛው መንገድ የዘር መከፋፈል ነበረ። So ያንን የጤና አገልግሎት የሚያገኙት፣ ያንን የትምህርት ስርዓት ገብተው በዛ ትምህርት ተቋም እንዲማሩ የሚፈቀድላቸው ሰዎች አብዛኞቹ የቱትሲ ዘር ያለባቸው ሰዎች ናቸው። ስለዚህ በዘር የመከፋፈል ነገርን ያመጣችው more ቤልጅየም ናት። ዘርንም በመጠቀም ቱትሲዎችን ይህንን አይነት ቤልጅየም የምትሰራቸውን ጥቅማ ጥቅሞች ወይም ቤልጅየሞች የሚያመጡትን ጥቅማ ጥቅሞችን እንዲጠቀሙ በማድረግ ቱትሲዎችን መቆጣጠር ይችላሉ። በአካባቢው ላይ ቁልፍ ቁልፍ የሚባሉ ቦታዎች ላይ ቱትሲዎችን ማስቀመጥ ይችላሉ የቤልጅየም ባለስልጣናቶች። ስለዚህ ቤልጅየም የምታደርገውን እያደረገች፣ የምትወስነውን እየወሰነች፣ የምትጠቅመውን እየጠቀመች ግዛቷን ወይም ደግሞ የግዛት ጊዜዋን ከ1916 እስከ 1962 ድረስ ማስቆየት ችላለች። So ቡሩንዲ እንዴት ነፃ ልትወጣ ቻለች ብለን ስናነሳ የመጀመሪያው ነገር የብዙ አፍሪካ ሀገራቶች ነፃ ለመውጣት ምክንያት የሆነው ነገር ለአፍሪካ ሀገራቶች ብቻ ሳይሆን በተለያዩ የአውሮፓ ሀገራቶች የተያዙ ሀገራቶች ጭምር ከዛ ቅኝ ግዛት ነፃ ለመውጣት የረዳቸው ነገር ምንድን ነው? የሀገር ፍቅር ነው። ሀገራቸውን ከመውደዳቸውና ለሀገራቸው ከነበራቸው ፍቅርና አክብሮት ስስት የተነሳ ነፃነታቸውን መፈለግ፣ ታሪካቸውን ዳግም እንዲነሳ ማድረግ፣ ወደ ቀደመው ማንነታቸው ለመመለስ ከፍተኛ ጉጉት እያደረባቸው መጣ። So የሀገር ፍቅር የሚለው ሊገለጽ የማይችል በጣም አደገኛ የሆነ ኃይል ልለው እችላለሁ ካላጋነንኩት በሰው ልብ ውስጥ እየሰረጸ መጣ ማለት ነው። በምንም ነገር የሚረግብ ነገር ወይም ደግሞ የሚረግብ ስሜት ስላልሆነ ነው ያንን ያልኩት። ስለዚህ ያንን አይነት ሂደት ውስጥ ሲመጣ የተለያዩ ፖለቲካ ፓርቲዎች እንቅስቃሴዎች በሩዋንዳ በቡሩንዲ መደረግ ጀመሩ። የሀገር ፍቅርን ስለ ሀገር ፍቅር የሚሰብኩ ማለት ነው። በመስከረም ወር በ1961 ዓመተ ምህረት ቡሩንዲ የመጀመሪያውን ምርጫ አካሄደች። በዚህ ምርጫ ላይ Union for National Progress ወይም ደግሞ አንድነት ለብሔራዊ እድገት የተሰኘ ፓርቲ ሊያሸንፍ ችሏል። ነገር ግን ብዙም ሳይቆይ የዚህ ፓርቲ ዋና መሪ የነበረው Prince ሉዊስ ሊገደል ችሏል። ነገር ግን ይህ ሁኔታ ይበልጥ ነገሩ እንዲግልና የዚህ ፖለቲካ ፓርቲ አባል የነበሩ ሰዎች ቡሩንዳውያን፣ ሩዋንዳውያን more ነጻነታቸውን እንዲፈልጉ፣ ለነጻነታቸው እስከ ሞት ድረስ ዋጋ ለመክፈል እንዲቆርጡ ያደረጋቸው ክስተት ነበረ። ስለዚህ ይበልጥ ያ ፍትጊያ ይበልጥ እየባሰ መጣ። በስተመጨረሻም ቤልጅየም በሀገር ውስጥ እንዲሁም ደግሞ ከሀገር ውጪ በነበረባት ተጽዕኖ ምክንያት ቡሩንዲን ሙሉ ለሙሉ ለቃ ልትወጣ ተገዳለች። በፈረንጆች ወር July 1st 1962 ዓመተ ምህረት ሙሉ ለሙሉ ቡሩንዲ ነፃ ወጥታ ነፃነቷን በይፋ አወጀች ማለት ነው። So አሁን ላይ ቡሩንዲ ምን ደረጃ ላይ ትገኛለች ብለን ስናነሳ በጣም የሚገርማችሁ ነገር ማለት ነው ቡሩንዲ ብቻ ሳትሆን የአፍሪካ ሀገራቶች ሁሉ በዓለም መድረክ ላይ የሚገለጹበት መንገድ አለ። ድህነቱ አለ፣ እዚህ ጋር ረሃቡ አለ፣ እዚህ ጋር ደግሞ የስራ እጦት አለ፣ ምን ምን አለ። እና በጣም የሚገርማችሁ ነገር አውሮፓውያን እንዲሁም አሜሪካውያን ራሳቸውን ሀገራቸውን የሚያቀርቡበት መንገድ፣ ራሳቸውን ለዓለም የሚሸጡበት መንገድ ይሄ የተዋበ ሆነ እንጂ ውስጡ ባዶ ነው።
እውነቴን ነው የምላችሁ ውስጡ ባዶ ነው እና በየትኛውም ሀገር ብንሄድ፣ የትኛውም ዓለም ብንዞር ጥሩ ነገሮች እንዳሉ ሁሉ መጥፎ ነገሮች አሉ። ጉድለት እንዳለ ሁሉ ሙላት አለ። ስለዚህ ጥሩ ነገር ብቻ ሊሆን አይችልም። ዓለም በዛ መንገድ አይሄድም። ጥሩ ነገር እንዳለ ሁሉ በዛው ልክ መጥፎ ነገር አለ የሚለውን ነገር ሁሌ ማሰብ ይኖርብናል አህጉራችንን ስናስብ። So ብሩንዲ እንደ ማንኛውም ሀገር ክፍተቶች አሉባት፣ ብዙ መሰራት ያለባቸው ነገሮች አሉ። አዎ፣ የማይካድ ነው። ነገር ግን በዚህ ሰዓት ላይ ብሩንዲ ትንሽም ቢሆን ብዙ ለውጦችን እያሳየች የምትገኝ የአፍሪካ ሀገር ናት። በተለይ በ2024 ዓመተ ምህረት አጠቃላይ የሀገሪቷ እድገት 3.4% ከፍ እንዳለ የወጡ መረጃዎች ያሳያሉ። በተለይ ደግሞ በግብርና እንዲሁም ደግሞ በማዕድን ቁፋሮ ላይ የተለያዩ ኢንቨስተሮች እየመጡ invest እያደረጉ እንደሆነ፣ እንዲሁም ደግሞ መንግስት የተለያዩ ኢንቨስተሮችን ለመሳብ ብቻ ሳይሆን የአካባቢው ሰው ለመጥቀም የተለያዩ ፖሊሲዎችን እየቀረጸ እንደሆነ ማየት እንችላለን። በዚህም ሰዓት ብሩንዲ በ2060 ሙሉ ለሙሉ ያደገች ሀገር ለመሆን እየሰራች የምትገኝ ሀገር ናት። በተለያዩ መሰረተ ልማቶች፣ የትምህርት ቤት ግንባታዎች ላይ በደንብ ለመሳተፍ እየሰራች ያለች ሀገር ናት። በዚህም ስራ ላይ የተለያዩ ዓለም አቀፍ ድርጅቶች እንደ የዓለም ባንክ እና መሰል ድርጅቶች በተለያየ መንገድ ብሩንዲን እያገዟት ይገኛል። ይህ ሀሳብ ብዙ ነገሮችን ሊያስነሳ ይችላል። በድጋሜ ለምንድን ነው የሚያግዟት? ምን ለማግኘት ነው? በእዳ ሊይዙን ነው? ብዙ ነገሮችን ልናነሳ እንችላለን። ነገር ግን የሀገሩ መንግስት በብልሃት የሚያገኘውን ጥቅም፣ አሳልፎ የሚሰጠውንም ጥቅም በደንብ አውቆ በትክክለኛው መንገድ ከተጠቀመው በደንብ ህዝቡንም ሀገሪቷንም እንዲሁም አህጉራችን አፍሪካ መጥቀም የምትችል ሀገር ናት ቡሩንዲ ማለት እወዳለሁ። ስለዚህ ተመልካቾቼ፣ የዛሬን ሀሳቤን ስጠቀልልና ዛሬ ባነሳሁት ጉዳይ ላይ የኔን ምልከታ ሳጋራችሁ ብዙ ጊዜ አለማወቃችን አያሳፍረንም ወይም ደግሞ አለማወቃችን ከተጠያቂነት የሚያድነን ይመስለናል። ነገር ግን አለማወቅ ከተጠያቂነት አያድንም። አንደኛ ነገር። ሁለተኛ ነገር ደግሞ አለማወቃችን እውነታውን አይሽረውም፣ አይፍቀውም። አፍሪካዊነታችን በማንነታችን ውስጥ ያለ ነገር ነው። ሀገራችን አህጉራችን ያለችበት ሁኔታ ወደድንም ጠላንም አመንነውም አላመንነውም ያለው ያለው ነገር ነው። Already ያለ ነገር ነው፣ እውነታ ነው። ስለዚህ ያለው ነገር አመንነውም አላመንነውም ሚኖር ከሆነ አውቆ አምኖ መቀበል ይቀላል። ከዛም በተጨማሪ ደግሞ ማለት የምፈልገው ማደግ ወይም ደግሞ መለወጥ ማለት ያደጉ ሀገራቶች የሚያደርጉትን ነገር ሙሉ ለሙሉ መጥቶ መገልበጥ መቻል አይደለም። ያ አይደለም። ምክንያቱም ታሪካችን የተለየ ነው፣ ስነ ልቦናችን የተለየ ነው፣ የማህበረሰብ አወቃቀራችን የተለየ ነው፣ ፍላጎታችን የተለየ ነው፣ የመሬት አቀማመጣችን የተለየ ነው። እንደው በጣም እንትን ስንለው ማለት ነው። ስለዚህ ለእነሱ የሆነ ሁሉ ለእኛ ይሆናል ማለት አይደለም። ወይ አደጉ የምንላቸው ሀገራቶች ስለሰራላቸው ለእኛ ይሰራልናል ማለት አይደለም። ስለዚህ የሚኖሩትን የተለያዩ ፖሊሲዎችን ቀጥታ አምጥቶ ወይ ትንሽ ነገር ለውጥ አድርጎ መተግበር አይደለም። መጀመሪያ ይህ ህዝብ ምን ይፈልጋል? ምንድን ነው የጎደለው? ያ ነገር እንዴት አድርገን ልንሞላው እንችላለን? እያሉ ትንሽ የምትመስል ግን ደግሞ በጣም ትልቅ ለውጥ ልታመጣ የምትችል ውሳኔዎችን፣ ጥያቄዎችን ማንሳትና መወሰን ይኖርብናል ለማለት እወዳለሁ። በመጨረሻ ሀሳቤን ጠቅልዬ ፕሮግራሜን ስዘጋ በጥያቄ ነው የምለያችሁ። በዚህ ሰዓት ብሩንዳውያን እንኳን ባንሆን እንደ ኢትዮጵያውያን፣ እንደ አፍሪካውያን እንዲሁም ደግሞ እንደ አንድ ግለሰብ ካሳሰሩን የተለያዩ ነገሮች ነፃ ወጥተናል ወይ? ነፃ የወጣን የነፃነት ሰዎች ነን ወይ የሚለውን ጥያቄ መጠየቅ እፈልጋለሁ። ከኖርን አይቀር ከልባችን እንኑር፣ ሀገራችን እንወቅ፣ ሀገራችን እንወቅ ማለት እወዳለሁ። ቀጣይ ሳምንት በተለየ ርዕሰ ጉዳይ እስካገኛችሁ ትናፍቁኛላችሁ። በስተመጨረሻ ለብሩንዳውያን እህት ወንድሞቼ፣ እናት አባቶቼ በሙሉ እንኳን ለነፃነት ቀን በሰላም አደረሳችሁ ማለት እወዳለሁ። ቀጣይ ሳምንት እስክንገናኝ ድረስ ቻው።